ሰላም ሰላም፣ እንዴት ናችሁ? ውድ የፋኖስ ኢትዮጵያ ቤተሰቦች፣ እንኳን በሰላም ወደ ፋኖስ ኢትዮጵያ መጣችሁ። እንግዲህ ፋኖስ ኢትዮጵያ ታውቃላችሁ፣ ሁሌም ጀማሪ ተማሪዎችን እያበረታታን እንዲጽፉ፣ እንዲያነቡና እንዲረዱ እያገዝን ነው የምንገኘው። እንግዲህ ካስታወሳችሁ በትላንትናው ትምህርታችን ሁሉንም የእንግሊዝኛ ፊደሎችን በድምፅ አይተናል። ABCD በ alphabet ደረጃ ሳይሆን በድምፅ ማለት ነው። ካላያችሁ ተመልሳችሁ ማየት ይኖርባችኋል። አሊያም ደግሞ በዚህ ቪዲዮ መጨረሻ ላይ ራሱ ይመጣላችኋል፣ ታዩታላችሁ ማለት ነው። ከዛ ቀጥሎ ግን 26ቱንም የእንግሊዝኛ ፊደላቶችን በስምም ከለየን በድምፅም ከለየን በኋላ ቀጣዩ ክፍሉ የሚሆነው ምንድን ነው? Word ኦችን ወይም ፊደሎችን እያገጣጠምን ቃላት መመስረት ይሆናል ማለት ነው። ስለዚህ ቃላት ለመመስረት ደግሞ አካሄዱ ምን መሆን አለበት? ከትንሽ ወደ ትልቅ መሆን አለበት፣ እንዳይከብደን ማለት ነው። ስለሆነም እነዚህን አምስት vowel ኦችን ወይም ደግሞ አምስቱን አናባቢ ፊደላቶች ተጠቅመን ባለ ሁለት ቃላቶችን እየመሰረትን እንድታነቡ አለማምዳችኋለሁ ማለት ነው። በዚህ ቪዲዮ በእርግጠኝነት ይህን ቪዲዮ ያየ ሁሉ ሁሉም ሰው መጻፍና ማንበብ ይችላል። I swear፣ ውሳኔው ካላችሁ ማለት ነው። ስለዚህ ዛሬ ትላንትና ድምፆቹን ነግሬያችኋለሁ። ለምሳሌ እቺ አ፣ እቺ ኤ፣ እቺ ኢ፣ እቺ ኦ፣ ይሄ አ ብለናል ማለት ነው። ግን ትላንትና ያየነው በ short ነው። Short ሲሆኑ ነው እና long የሚሆኑበት አለ፣ diphthong የሚሆኑበት አለ፣ ራሳቸው consonant ኦች አሉ። ሆኖም ግን ተደማምሮ 46 እና ከዚያ በላይ ድምፆች አሉት እንግሊዘኛ ማለት ነው። ስለዚህ ዛሬ ደግሞ short ም long ም ቀላቅለን እናያለን ማለት ነው። እነዚህ በመሰረታዊነት እነዚህም ፊደላቶች ከተረዳችሁ ሌሎቹ consonant ኡ ፊደላቶች በሳድስ ነው የሚጠሩት። ለምሳሌ ብ፣ ክ፣ ድ፣ ፍ እያልን ነው የምንሄደው በስድስተኛ ፊደሎች ማለት ነው። የትላንትናው ቪዲዮ በደንብ እዩት፣ ሁሉንም ስለሰራሁላችሁ ማለት ነው። ስለዚህ እነዚህን መከታተል፣ እነዚህን በጥሞና ማየት ነው የሚጠበቅባችሁ ማለት ነው። አስተዋዮች መሆን አለባችሁ። እሺ፣ ስለዚህ ይሄ በ A ለምሳሌ ይቺ በፊደሏ ማነው ስሟ? A ነው። ግን ድምጿስ ማን ይባላል? አ ትባላለች። አ፣ አያችሁ፣ የፊደሏ ስሟ መጠሪያዋ ማን ነው? A ነው። ድምጿ ግን ምንድነው? ድምፅነቷ ከጉሮሮ ስትወጣ የምታሰማው ድምፅ ግን ምንድነው? አ የሚል ነው ማለት ነው። ራሷ ከውስጣችሁ ስትወጣ አ ታስብላችኋለች ማለት ነው። ስለዚህ አ፣ እች ማነች? N ነች። N ስሟ ነው። ስትጠራ ወይም ደግሞ ከውስጣችሁ ስትወጣ ማን ነው የምትባለው? ድምፅ ስትሆን ን ትባላለች። ን፣ አ ን፣ አ ን አልነው ማለት ነው። አን በአንድ ላይ አ ን አን አልነው ማለት ነው። እሺ፣ ድጋሜ አ M፣ M የፊደሉ መጠሪያ ነው። ከውስጣችሁ ሲወጣ የሚያሰማው ድምፅ ምንድን ነው? ም የሚል ነው ማለት ነው። ም፣ አ ም፣ አም፣ አ ም በአንድ ላይ አም፣ አም አላችሁት ማለት ነው። እሺ፣ አ አ S፣ S የፊደሉ መጠሪያ ነው። ድምፅነቱ ወይም ደግሞ S ን ከውስጣችሁ ማውጣት ስትፈልጉ ምን ይሆናል? ስ ብሎ ነው የሚወጣው። ስ ወጣ ሄደ ማለት ነው። በቃ አ ስ አስ አስ። ስለዚህ አ ስ አስ አስ። አ አ አ ይቺ T ነቻ። T ደግሞ ከውስጣችን ስትወጣ ወይም ደግሞ ድምፅ ስትሆን እንዴት ነው? ት ት ተብላ ነው የምትጠራው ማለት ነው። አ ት at at at። ስለዚህ በ A ወይም ደግሞ A ፊደል አ ብለን ማለት ነው። አ ን አን፣ አ ም አም፣ አ ስ አስ፣ አ ት at ብለን እናነባለን ማለት ነው። ስለዚህ ከአሁን በኋላ በዚች ድምፅ የሚመጣ ጽሁፍ በመሀልም ቢሆን በዳርም ቢሆን በመጨረሻ በኩልም ቢመጣ በየትኛውም ቦታ ላይ አ ስ ያላችሁ ሌሎችንም እየጠራችሁ ማንበብና መጻፍ ትችላላችሁ ማለት ነው። ስለዚህ ቀላል ነው ያልኳችሁ ለዛ ነው። እሺ፣ አሁን ደግሞ እቺ እንደ ኢ ነው የምናነባት። ኢ ብለን እናንበባት። ኢ ብለን ስናነባት ያው long ነች። እዚህ ላይ አሁን የምሰራላችሁ ትላንት A ብለን ነው አይደል የሰራናት? A ትላንትና A ብለን ነው የሰራንባት። A ብላ የምትነበብበትም አለ። ለምሳሌ እንደዚህ ይህን ብጽፍላችሁ set ብለን ነው A set ስኤት ብለን ነው፣ ስኤት ብለን ነው የምናነበው set። ነገር ግን በዛሬው ኢ ብለን ነው የምናነባት። ኢ ኢ። ለምሳሌ እዚህ ጋር ይሄ ማን ነው? B ነዋ። B ድምፅ ሲሆን ብ ብለን ነው የምናነበው። ብ ብ ኢ ብ ኢ ቢ አይሆንም። ብ ኢ ቢ ይሆናል ማለት ነው። እሺ፣ H ደግሞ ማን ነው? H ፊደሉ ነው። ድምፁ ማን ነው? ህ ነዋ። H ህ ተብሎ ነው የሚነበበው። ድምፅነቱ ካፋችን ከውስጣችን ሲወጣ ህ ስንለው የ H ድምፅ ህ ብሎ ነው የሚወጣው ማለት ነው። ስለዚህ ህ ኢ ሂ ህ ኢ ሂ አይሆንም። ሂ አነበባችሁ ጻፋችሁ ማለት ነው። እሺ፣ ከዛ M M ማን ብሎ ነው የሚወጣ ብለናል? ም ስንለው ይወጣል ብለናል። ም የ M ድምፅ ነው። E ን ከጨመረ ም ኢ ሚ ም ኢ ሚ ሆነ ማለት ነው። ም ኢ ሚ። ከዛ W ን እንጻፍ። W ው ው ብለን እናነበዋለን። ይችን ስንጨምር ው ይ ዊ ዊ እንላለን ማለት ነው። እሺ፣ ዊ እንላለን። ከዛ ኢ ብለን ነው፣ ይችኛይቱን ኢ ብለን ነው። እቺ short ነች። Short እና long መለየት ይኖርባችኋል። እዚህ ላይ ቢ ብለን እንቆያለን። እዚህ ላይ ግን አሁን ለምሳሌ በ E ልመስርትላችሁና E N E ን in አያችሁ፣ in እና in ስንል E የምትለው ለትንሽ ጊዜ ነው ከውስጣችን ላይ የምትቆየው። ኢ ን ወደ ን እንሸጋገራለን ማለት ነው ቶሎ። ይህኛው ግን ቢ ብለን እንቆያለን። ስለዚህ ይህ long ነው፣ ይሄ ይቺ አጭር ነች ማለት ነው። Short ትባላለች። ስለዚህ ኢ ን in። E S S ምንድነች? ስ ነዋ። ግን ኢስ አንልም፣ ዝም ትሆናለች፣ ትነዝራለች ማለት ነው። እዚህ ጋር ኢ ዝ is ትርጉሟ ነው ማለት ነው። እሺ፣ is። E ፍ ኢ ፍ if ኢ ፍ F ምንድን ነው? ፍ ብለን ነው የምናነባው። ኢ ፍ if። እሺ፣ ከዛ እስኪ long ላርግላችሁና H I ይችን ሁላችሁም ታውቋታላችሁ። By default ሁሉም ሰው የሚያውቃት የሚያነባት ናት። እች ላይ አሁን ሂ አንለው። ሂ ካልነው እንትን ነው long ይሆናል። ግን አሁንም ቢሆን long ነው የምናደርጋት። ግን ህ I አይ ብለን ነው የምንጠራት። ህ አይ አያችሁ፣ እዚህ ላይ in፣ is፣ if፣ ህ አይ አይ ብለን ጠራናት። ልክ በዋና መጠሪያዋ ማለት ነው። አይ ሃይ ብለን እናነባለን ማለት ነው። O ን እንዴት ነው የምንሰራው? ኦ ብለን ነው የምናነበው። ኦ ኦ ኦ ብለን ስናነባው O N N ማን ነው? ን ነው ብያችኋለሁ። ኦ ን on on። እሺ፣ N ነች። ኦ ን on። እሺ፣ ኦ ፍ ኦ ፍ off ብለን እናነባለን። ኦ ፍ off። ኦ ር ኦ ር or ኦ ር or። ከዛ እስኪ እዚህ ላይ በመጀመሪያ ነው የመጣው። በመጨረሻ በኩልስ ለምሳሌ ግ ኦ go ግ ኦ go። እሺ፣ ን ኦ ን ኦ no ን ኦ እናነባዋለን ማለት ነው። እሺ፣ አሁን ደግሞ ወደ U ሄደናል ማለት ነው። U ምን አይነት ድምፅ ነው? በትላንትና ድምጻችን አ ብለን ነው ያየነው አይደል? አ ለምሳሌ BUT ብለን ብንጽፍ ብ አ ት በትላንት ነው ማለት ነው። ብ አ ት በአንድ ላይ but የሚል ድምፅ ይወጣል ወይም ደግሞ ቃል እንመሰርታለን ማለት ነው። ይህ ቃል ብ አ ት but ብለን የምንጽፈው የምናነበው ነው ማለት ነው። ነገር ግን በዚህ ላይ ለምሳሌ እንደ አ እንጠቀማታለን። አ እንደ አ ለምሳሌ UN ብዬ ብጽፍ አ ን ተብሎ ነው የሚጻፈው። Un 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 ማለት ነው። እሺ፣ ከዛ አ ስ US ብንጽፈው አ ስ as። እዚህ ላይ ምንድን ነው? አዝ ብለን ነው የምናነበው። እዚህ ላይ አስ ብለን ነው የምናነበው። ይሄኛው አስ፣ ይሄኛው አዝ። ነገር ግን ይቺ እዚህ ላይ አ፣ እዚህ ላይ አ ሆነ ማለት ነው። ስለዚህ የድርርቦች የድምፅ ድርርቦች አንዳንዴ ይፈጠራል ማለት ነው። መቼ? Vowel ኦች ላይ፣ consonant ኦች ላይ አይፈጠርም። ነገር ግን እነዚህ አንዳንዴ የቅይር የሆነ ድምፅ ይኖራቸዋል ማለት ነው። As un ከዛ UP አ ፕ up ማለት እንችላለን ማለት ነው። እሺ፣ ሌላው ምን እንላለን? በ Y ልመስርትላችሁ። Y ምንድነች ብያችኋለሁ? ከፊል አናባቢ ናች ብያችኋለሁ አይደለ? ከፊል አናባቢ ነች። ግን ለምሳሌ MY፣ MY ምንድን ነው? ም አይ አይ ብለን አነበብናት ማለት ነው። ም አይ። እንደ ሌሎች ብትሆን ይ ብለን ነበር የምናነባት። ለምሳሌ ይ ብለን ለማንበብ U ብለን ብንጽፍ እዚህ ጋር U O U ይህ you you አንተ ወይም አንቺ ወይም እናንተ ማለት ነው ትርጉሙ። You you ስንል ይ ብለን ነው ያነበብናት። ነገር ግን እዚህ ላይ ም ይ ያላል ሚ አላልናትም። ማን ነው? ማይ አይ የሚል ድምፅ አላት ማለት ነው። ከዛስ M by B Y B Y ማን ነው? አይ ብለን ነው ብ አይ ባይ ብለን እናነባቸዋለን ማለት ነው። ስለዚህ የዛሬ ትምህርታችን በአምስቱ vowel letter ኦች በአምስቱ፣ እቺ ከፊል ነች ብያቸዋለሁ። ከፊል አናባቢ ከፊል ተነባቢ ነች፣ ወይም ደግሞ consonant ም vowel ም ሆና ታገለግላለች ማለት ነው። ስለዚህ የዛሬ ትምህርታችን አምስቱ አናባቢዎችና አንዷ ከፊል አናባቢ በዚህ መንገድ አይተናል። እነዚህ ደጋግማችሁ አደራ ምላችሁ እነዚህን ደጋግማችሁ እዩ፣ ደጋግማችሁ ተመልከቱት። ያልገባችሁ ነገር ካለ ካፈጠንኩባችሁ ወይም ደግሞ ካዘገየሁባችሁ ትምህርቱ ልክ እንደሆነ አምናለሁ። ግን አሰጣጤ በእናንተ mood ካልሆነ በቴሌግራም፣ በዋትሳፕ እና በኢሞ ገብታችሁ አናግሩኝ። ድጋሜ እሰራላችኋለሁ ወይ ደግሞ አስረዳችኋለሁ ማለት ነው። በዚህ ሁኔታ ማንበብ ትችላላችሁ። በቀጣይ ይዤላችሁ የምመጣው እነዚህ ባለ ሁለት ናቸው አይደል? ሁሉንም እንደምትመለከቱት ባለ ሁለት ናቸው። ቀጣይ ባለ ሶስት፣ ባለ አራት፣ ባለ አምስት፣ ባለ ስድስት እያልን እናንተን በደንብ እስከሚገባችሁ ድረስ እናያለን ማለት ነው። ይህ ለጀማሪዎች እንግሊዝኛ አነባብ የምንማርበት ቻናል ነው ማለት ነው። ስለዚህ like፣ subscribe እና share እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። እስከዚህ ሰዓት ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ሰላም፣ ፍቅር፣ ጤና ለሀገራችን። ይህ የእናንተው ምርጥ ፋኖስ ኢትዮጵያ ነው።